ግብፅ ላይ የተነሱት የሶማሊያ ግዛቶች። በማን አለብኝነት የተነሳሳው የግብፅ መንግስትና ጦር ሶማሊያን መዳረሻው ቢያደርግም እንደታሰበው ቀላል አልሆነለትም። እዚህም እዛም አጣብቂኝ ውስጥ ያስገባው ነገር ተፈጥሯል። ምናልባትም በአፍሪካ ህብረትም ሆነ ሌሎች ግብረ ሰናይ ድርጅቶች ትኩረት የተነፈገው የምስራቅ አፍሪካ ትኩሳት በባለቤቶቹ የሶማሊያ ግዛቶች የጉዳዩን አሳሳቢነትና የግብፅን አጉል ትንኮሳን እየተቃወሙ ይገኛሉ። ምንም እንኳን የግብፅ ጦር ሞቃዲሾ ቢደርስም ወደ ሌሎች ግዛቶችም ሆነ ወደ ሀገራችን ድንበር ለመጠጋት የሚያስችል ሁኔታ የለም። ታዲያ በዛሬ ዝግጅታችን እኒህን ሶማሊያን የግዛት አካል ናቸው በማለት ካቀፈቻቸው ውስጥ የግብፅ መራሹን ጦር የተቃወሙትንና በኢትዮጵያ ሲሰለጥኑ የነበሩት የሶማሌላንድ ወታደሮች ስልጠናው እንዳለቀና ወደ እናት ምድራቸው ተመልሰው ስራቸውን እንደሚሰሩም የምናስቃኛችሁ ይሆናል። አብራችሁን ቆዩም። በሶማሊያና በግብፅ መካከል የተደረገ ወታደራዊ ስምምነት የአፍሪካ ቀንድ ላይ ከባድ አደጋን የደቀነ ሲሆን ሀገራችን ኢትዮጵያንም በእጅጉ አናዷል። በዚህም ምክንያት የተለያዩ የቃላት ጦርነት በመደረግ ላይ ሲሆን ጉዳዩ ከቃላት ጦርነት ያለፈ ሶማሊያ ከአልቃይዳ ጋር ግንኙነት ያላቸውን ታጣቂዎች በመዋጋት ረገድ ቁልፍ አጋር የነበረች ኢትዮጵያ በናይል ወንዝ በገነባቸው ግዙፉ አባይ ግድብ ምክንያት ከግብፅ ጋር ትልቅ ጸብ ውስጥ የምትገኘው ኢትዮጵያ የሁለቱን ሀገራት እንቅስቃሴ ዝም ብላ እንደማታልፈውም አስታውቃለች። ኢትዮጵያ፣ ግብፅና ሶማሊያ የአፍሪካ ቀንድን ብሎም ብሔራዊ ጥቅሟን ማተራመስ ካሰቡም በሚገባቸው ቋንቋ እንደምታናግራቸው ማስጠንቅቃለች። ቀጠናውን የማተራመስ አጀንዳ ያላት ካይሮ በሰላም አስከባሪነት ለማሰማራት ማሰብ የማይቻል መሆኑንም አዲስ አበባም ሐሰን ሼክ መሐመድን አስጠንቅቃለች። ነገር ግን ይህ ሳይሆን ቀርቶ ሶማሊያ የኢትዮጵያን ባላንጣ ወደ ቀጠናው ለማምጣት ከወሰነ ሁለተኛው የአካባቢው አለቃ ማን እንደሆነ በተግባር እንደምታሳይ የኢትዮጵያ የውጭ ጉዳይ ሚኒስቴር ለሰሞነኛው የካይሮ ጸብ አጫሪ ተግባር ምላሽ ሰጥቷል። እዚህም አዲስ አበባ ለካይሮና ሞቃዲሾ ባስተላለፈችው ከባድ ማስጠንቀቂያ ሁለቱም ሀገራት የአፍሪካ ቀንድን ለማተራመስና የኢትዮጵያ ጥቅም አደጋ ላይ ለመጣል ካሰቡ ወሳኝ እርምጃ ለመውሰድ ዝግጁ መሆኗንም አስታውቃለች። የግብፅ ወታደራዊ አውሮፕላኖች የጦር መሳሪያና ኦፊሰሮችን ጭነው ሞቃዲሾ ሲያርፉ መታየታቸው ኢትዮጵያ በቀላሉ የምትመለከተው እንዳልሆነ መግለጫው አትቷል። ውጭ ጉዳይ ሚኒስቴር በመግለጫቸው ኢትዮጵያ ሁኔታውን በቅርበት እየተከታተለች መሆኑን ገልጾ በማንኛውም ሰዓት እርምጃ ከመውሰድ ወደ ኋላ እንደማትልም አስታውቋል። የግብፅ መንግስት ቀጠናውን ለማተራመስ እርምጃ እየወሰደ ባለበት ሁኔታ ኢትዮጵያ ዝም ማለት እንደማትችል አስታውቃለች። በዚህ ጉዳይ ኢትዮጵያ ብቻ ሳትሆን የበሉበትን ወጭት ሰባሪ ያልሆኑ የሶማሊያ ግዛቶች ሁነቱን ተቃውመውታል። በተለይ የኢራን ግዛት መንግስትና ነዋሪዎች ከኢትዮጵያ ጋር ሰላም መሆን እንደሚፈልጉም አስታውቀዋል። ከሶማሊያ ግዛት አንዷ የሆነችው ጁባላንድም ቢሆን ጉዳዩን አውግዛለችም። ግብፅ በኢትዮጵያ ላይ ለምታራምደው ጸብ አጫሪነት ሶማሊያ እንዳትሳተፍም አሳስበዋል። በተለይ ደግሞ ከግዛቶቻቸው አንድም የግብፅ ጦር ዝር እንዲል እንደማይፈልጉና ከጎረቤት ሀገራት ኢትዮጵያ ጋር ሰላም ነን ሲሉ ሀሳባቸውን የሰጡት ደግሞ ሶማሊያ ወታደራዊ መሪ ኮሎኔል ናቸው። ይህ ኮሎኔል በኢራን ግዛት ያለውን ጦር ይመራል። የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ያበቃለትም ይመስላል። የነገሩም ጅማሮ ጠቅላይ ሚኒስትር አብይ አህመድ በወደብ እጦት ለብዙ ጊዜ ስትቸገር የኖረችው ሀገራችን ኢትዮጵያን ወደብ እንዲኖራት እንቅስቃሴ ማድረግ ከጀመረበት ጊዜ አንስቶ ነው። ኤርትራ በ1990ዎቹ መጀመሪያ ላይ ስትገነጠል ኢትዮጵያ የባህር መዳረሻዋን እንዳጣችም ይታወሳል። ጠቅላይ ሚኒስትር አብይ አህመድ ራሷን ነጻ ሀገር አድርጋ ካወጀችው ሶማሌላንድ ጋር አወዛጋቢ የሆነ ስምምነት መፈራረሟም ይታወሳል። በዚህ ምክንያት ይህ ጉዳይ ኢትዮጵያ ለሶማሌላንድ በይፋ እውቅና እንድትሰጥ ሊያደርጋትም ይችላል። ሶማሊያ እንደ ግዛቷ አድርጋ ከምትቆጥራት ሶማሌላንድ ጋር ኢትዮጵያ ያደረገችው ስምምነት ሉዓላዊነቴን የሚነካ ስትልም ጠርተዋለችም። ግብፅ ከሶማሊያ ጋር የገነባቸውን ወታደራዊ ስምምነት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ታሪካዊ ሲሉ ጠርተውታል። ምናልባትም ከህዳሴ ግድቡ ጋር በተያያዘ በኢትዮጵያ ላይ ተደጋጋሚ ዛቻ ስታደርስ ስለነበረች ግብፅ ይህንን እድል ልትመለከተው ትችላለች። በታላቁ ህዳሴ ግድብ የተነሳው የአገራት ውዝግብ አሁን ከሶማሊያ ጋር ግብፅ ባደረገችው ወታደራዊ ስምምነት ምክንያት ወደ ግጭት የሚያመራበት መንገድ ሊኖር እንደሚችል የሆርን ኢንተርናሽናል ስትራቴጂ ጥናት ተቋም ዳይሬክተር ሐሰን ካነንጂም አሳስበዋል። የኢትዮጵያና የግብፅ ወታደሮች በሶማሊያ ድንበር ላይ ከተገናኙ ግጭት ውስጥ ሊገቡ እንደሚችሉም ይናገራሉ።
ሶማሌላንድ በበኩሏ የግብፅ ጦር በሶማሊያ ተሰማርቶ የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ እጇን አጣጥፋ እንደማትመለከትም አስታውቃለችም። በዚህም ኢትዮጵያ ሲሰለጥን የነበረው የሶማሌላንድ ግዙፍ ጦር ስልጠናውን ጨርሶ ለግዳጅ ዝግጁ እንደሆነም ታውቋል። የሶማሌላንድ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በቅርቡ የግብፅ ጦር በሶማሊያ እንዲሰማራ መደረጉም ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ብሏል። ኢትዮጵያ ለ2 ዓመታት ከዘለቀው የደም አፋሳሽ ጦርነትን ጨምሮ ላለፉት ጥቂት ዓመታት እርስ በርስ እየታመሰች ትገኛለች። ሶማሊያም ለ3 አስርት ዓመታት ከነበረው አውዳሚ እርስ በርስ ጦርነት እያገገመች ቢሆንም አሁንም የማዕከላዊ መንግስቱ ከአልሸባብ ጋር ግጭት ላይ ነው። ተንታኞች እንደሚሉትም ሁለቱም ሀገራት ተጨማሪ ጦርነትን ሊያደርጉ በሚችሉበት አቅም ላይ አይደሉም። በሁለቱም ሀገራት መካከል ግጭት የሚነሳ ከሆነ ሌሎች ተዋናዮችን በመሳብ የቀይ ባህር ቀጠናውን የበለጠ ሊያወሳስበው እንዲሁም በዓለም አቀፍ ንግድ ላይ ተጽዕኖ ሊያሳድር እንደሚችል ዶክተር ካነንጅም ያስረዳሉ። በየዓመቱ ቢያንስ 17,000 መርከቦች በስዊዝ ካናል በኩል ያልፋሉ። ይህም ማለት 1 ትሪሊየን ዶላር የሚያወጣ 12% የሚሆነው የዓለም ንግድ መተላለፊያ ቀይ ባህር መሆኑን የባህር ንግዶች የሚቆጣጠረው ሎይድ ሊስት መረጃ ያሳያል። እዚህም ካርታ ይዞ እንደ ሳዑዲ አረቢያ፣ የተባበሩት አረብ ኤሚሬትስና ቱርክ ያሉ ሀገራት ቀይ ባህርን ከሚያዋስኑት እንደ ሶማሊያ ካሉ ሀገራት ጋር አጋርነትን በመፍጠር የበላይነትን ለመያዝ እየሞከሩ ይገኛሉ። ቱርክና የተባበሩት አረብ ኤሚሬትስም ሁለቱን ሀገራት ለማሸማገልና ሊስማሙበት የሚችሉበትን መንገድ ለመቀየስ የተሻለ ስፍራ ላይ ተቀምጠዋል። የተባበሩት አረብ ኤሚሬትስ በሶማሌላንዱ በርበራ ወደብ ላይ ከፍተኛ መዋለ ንዋይ ያፈሰሰች ሲሆን በኢትዮጵያ ላይም ባላት ኢንቨስትመንት በሁለቱም ሀገራት ላይ ተጽዕኖ ማሳረፍም ትችላለች ተብሎ ታስቦ ነበር። ኢትዮጵያና ከሶማሊያ ጋር ጥሩ ግንኙነት ያላት ቱርክ ሁለት ጊዜ ያህል ቀጥተኛ ባልሆነ ድርድር ልታሸማግላቸው ሞክራለች። ሶስተኛው ቀጥተኛ ያልሆነ ውይይት በመጪው ዓመት መስከረም ላይ እንደሚካሄድም ተገልጾ ነበር። ሶማሊያ በታላቁ ህዳሴ ግድብ ምክንያት ቅራኔ ካላት ግብጽ ጋር ወታደራዊ ስምምነት መግባት ብቻ ሳይሆን በአፍሪካ ህብረት የሽግግር ተልዕኮ አትሚስ በሚተካው አዲሱም የሰላም ተልዕኮ የኢትዮጵያ ወታደሮች እንደማይሳተፉ አስታውቃለች። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ህብረት የሽግግር ተልዕኮ ወይንም አትሚስ በመጪው ዓመት ጥር ወር ተልዕኮውን አጠናቆ የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብ እንደሚያደርግም ተገልጿል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰማራም ተጠቅሷል። ራሷን በነጻ አገር ካወጀችው ሶማሌላንድ ጋር በተጋባው የባህር በር መግቢያ ስምምነት ምክንያት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች የሰላም ተልዕኮ ጊዜው ሳይጠናቀቅ እንዲወጡም በመግለጫዎች ማስታወቋም ይታወሳል። ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር መግቢያ ስምምነት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግ ባለፈው ሳምንት አስጠንቅቀዋል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። ለበርካታ ዓመታት ለሶማሊያ ደህንነት ወታደሮችን ለገበረችው ኢትዮጵያ የከፈለችውን መስዋዕትነት የሚያጣጥል እንደሆነም የውጭ ጉዳይ ሚኒስቴር ሰሞኑን ባወጣው መግለጫ አስታወቀ። ኢትዮጵያ ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ሕዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎለብት ያላሳለሰ ጥረት ስታደርግ መቆየቷን መግለጫው አስታውሷል። የኢትዮጵያ ወታደሮች ከሶማሊያ መውጣታቸው አገሪቷን ለጂሃዲስቶች ጥቃት እንድትጋለጥ ያደርጋል ሲሉ የሮያል ዩናይትድ ሰርቪስ ተቋም ከፍተኛ ተመራማሪ ክሪስቶፈር ሆከኒ ለቢቢሲም ተናግረዋል። የግብፅ ወታደሮች በሶማሊያ ምስራቃዊ ድንበር ላይ እንዲሰማሩ መታቀዱ ለኢትዮጵያ ስጋት እንደሚያሳድርባትም አክለዋል። ግብፅ የታላቁን ህዳሴ ግድብ እንደ ህልውና ስጋት እንደምትመለከተው በተደጋጋሚ የገለጸች ሲሆን ደህንነቷ ላይ አደጋ ከተጋረጠ እርምጃዎችን እንደምትወስድ ከዚህ ቀደም አስጠንቅቃለች። ውድ ተመልካቾቻችን፣ የዛሬውን ዝግጅታችን በዚህ አበቃን። ቪዲዮውን like፣ ቻናሉን subscribe እያደረጋችሁም አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜም።